አቦል ዜና ግንቦት 27 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ሩሲያ ለአፍሪካውያን ቅድሚያ እንደምትሰጥ አሳወቀች። ራስ ተፈሪያውያኑ ከሻሸመኔ ከተማ እየተፈናቀሉ ነው ተባለ። በትግራይ ከተሞች ዝርፊያና ሌብነት በእጅጉ ተስፋፍቷል ተባለ። አሜሪካ ሶማሊያ ውስጥ የአየር ጥቃት ፈጸመች። ሩሲያ ለአፍሪካውያን ቅድሚያ እንደምትሰጥ አሳወቀች። የሩሲያ ፕሬዚዳንት ቭላዲሚር ፑቲን አፍሪካውያን እንዳይራቡ ወደ አፍሪካ ለሚገቡ የስንዴ ምርቶች ሁኔታዎችን እንደሚያመቻቹ አሳውቀዋል። ፑቲን የስንዴ ምርቶች ወደ አፍሪካ መላካቸውን ለማረጋገጥ ሀገራቸው እንደምትሰራም ገልጸዋል። ይህን የገለጹት የወቅቱ የአፍሪካ ህብረት ሊቀመንበር ከሆኑት የሴኔጋሉ ፕሬዚዳንት ማኪ ሳል ጋር ከጦርነቱ ጋር በተያያዙ ወቅታዊ ጉዳዮች ላይ በሶቺ ከተማ በተወያዩበት ወቅት ነው። በውይይቱ ወቅት ማኪ ሳል አፍሪካ በሩሲያ ዩክሬን ጦርነት ቀጥተኛ ተሳትፎ ባይኖራትም በጦርነቱ ምክንያት ሰለባ መሆኗን ገልጸዋል። በተለይ ከዩክሬንና ሩሲያ ይገቡ የነበሩ የግብርና ምርቶችና ግብዓቶች ጉዳይ አፍሪካን ለከፋ የምግብ ዋስትና ችግር እንደዳረጋት አስረድተዋል። ሩሲያን ጨምሮ የአፍሪካ አጋር የሆኑ ሁሉም ሀገራት የጣሏቸውንና በስንዴና በመዳበሪያ ላይ ያነጣጠሩ ማዕቀቦቻቸውን እንዲያነሱም ጠይቀዋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ሩሲያ የምንጊዜም የአፍሪካ አጋር መሆኗን ገልጸው ከዩክሬን ወደ አፍሪካ ለሚገቡ የስንዴ ምርቶች በወደብ ላይ ለቀሩትም ጭምር ሁኔታዎችን እንደሚያመቻቹ ገልጸዋል። ፕሬዚዳንት ፑቲን ሰው ሰራሽ የአፈር ማዳበሪያ ምርቶች አፍሪካ መድረሳቸውን ለማረጋገጥ ዝግጁ ስለመሆናቸውም አሳውቀዋል። ከ40% የሚልቀው የአፍሪካ የስንዴ ፍጆታ በዩክሬንና በሩሲያ የስንዴ ምርቶች የሚሸፈን መሆኑ ይታወቃል። ራስ ተፈሪያኑ ከሻሸመኔ ከተማ እየተፈናቀሉ ነው ተባለ። በሻሸመኔ ከተማ የሚኖሩት የራስ ተፈሪያን ማህበረሰብ አባላት ሻሸመኔን ለቀው እንዲወጡ እየተደረጉ መሆናቸው ተሰማ። ስረ መሰረታቸው ከጀማይካ የሚመዘዘውና ኢትዮጵያዊ ዜግነት አግኝተው በሻሸመኔ ከተማ የሚኖሩት ራስ ተፈሪያውያኑ በኦሮሚያ ክልል መንግስት ለቃችሁ ውጡ እንደተባሉ ተገልጿል። በኦሮሚያ ልዩ ኃይል የታጀቡ ቡድኖች የራስ ተፈሪያውያኑን ቤትና ንብረት በግሬደር እያፈራረሱ መሆኑንም ከአካባቢው እየወጡ ያሉ መረጃዎች ያመለክታሉ። ከ700 ዓመታት ባርነት በኋላ በኢትዮጵያ ድል ነፃ ወጣን ብለው ኢትዮጵያን ልብሳቸው አድርገው የሚኖሩት ራስታዎቹ ከ700 ዓመታት በኋላ በዚያችው በኮሩባት ሀገራቸው በመንግስት መዋረዳቸው እንዳሳዘናቸው መግለጻቸውን የተሰማው። በዚህ ጉዳይ ላይ ከኦሮሚያ ክልል መንግስት እስካሁን የተሰጠ ማብራሪያ የለም። በትግራይ ከተሞች ዝርፊያና ሌብነት በእጅጉ ተስፋፍቷል ተባለ። በአሁኑ ወቅት በተለያዩ የትግራይ አካባቢዎች በተለይም ትልልቅ በሚባሉት ከተሞች ውስጥ ከባድ የጸጥታ ስጋት አንዣቦ እንደሚገኝ ነዋሪዎች ይገልጻሉ። በሰሜን ኢትዮጵያ የተከሰተውን ጦርነት ተከትሎ በርካታ ወጣቶች መሳሪያ በመታጠቃቸው ነዋሪዎች ስጋት ላይ መቆየታቸውን ይናገራሉ። በተለይ ባለፈው ዓመት ሰኔ ወር ላይ የትግራይ ኃይሎች በድጋሜ መቀለ ሲገቡ እነዚህን ሁሉ ታጣቂዎች እንዴት መቆጣጠር ይቻል ይሆን የሚል ስጋት በርካቶች ያነሱት ጉዳይ ነበር። በወቅቱ በክልል ውስጥ ባሉ የተለያዩ ከተሞች ውስጥ ከነትጥቃቸው የሚታዩ ወጣቶች የስጋቱ ምንጭ እንደነበሩ ቢቢሲ ያነጋገራቸው ነዋሪዎች ይናገራሉ። በጦርነት እጅግ በተጎዳቸው ትግራይ የመንግስትና የግል ድርጅት ሰራተኞች ያለ ደሞዝ ሲሰሩ ወራት ተቆጥረዋል። ነጋዴዎች የሚሸጡት ሸቀጥ አጥተው ሱቆቻቸውን ባዶ የሆነበትና የቀን ሰራተኞች ስራ ፈተው እርዳታ የሚጠብቁበት ሁኔታ መፈጠሩን ቢቢሲ በተለያየ ወቅት ያነጋገራቸው ሰዎች ይመሰክራሉ። በትግራይ ከተሞች የተንሰራፋው ስራ አጥነትና መሰረታዊ ፍላጎታቸውን ማሟላት ባልቻሉ ወጣቶች ምክንያት የወንጀል ድርጊት እየተስፋፋ መሆኑን ቢቢሲ ያነጋገራቸው ሰዎች ይገልጻሉ። ወንጀል የሰሩ ሰዎች ተይዘው ወደ ጸጥታ አካላት ከተወሰዱ በኋላ ሳይቆዩ ይለቀቃሉ። አንዳች የሚመጣ ለውጥ የለም። ዛሬ ይታሰሩና ነገ ይለቀቃሉ። ምስክሮች ቀርበው እንኳን ቅጣት የለም። እዚህ ከተማ ውስጥ ከጦርነቱ በላይ የከበደን ዘረፋ ሆኗል ሲሉ የሁኔታውን ክብደት ለቢቢሲ ነዋሪዎች አስረድተዋል። አሜሪካ ሶማሊያ ውስጥ የአየር ጥቃት ፈጸመች። አሜሪካ ሶማሊያ ውስጥ የአልሸባብ ታጣቂዎችን ኢላማ ያደረገ የአየር ጥቃት ፈጽማ በቡድኑ ላይ ጉዳት ማድረሷን የሶማሊያ መንግስት አስታወቀ። ከሶማሊያ የማስታወቂያ ሚኒስቴር የወጣ መግለጫ እንዳመለከተው ከሀገሪቱ መንግስት ጋር በመቀናጀት ትላንት አርብ በተፈጸመው የአየር ጥቃት አምስት የአልሸባብ ታጣቂዎች ተገድለዋል። የሶማሊያ ማስታወቂያ ሚኒስቴር መስሪያ ቤት የአየር ጥቃቱን በተመለከተ በትዊተር ላይ ባወጣው መግለጫ እርምጃው የአልሸባብ ታጣቂዎች ከኪስማዩ ከተማ ደቡብ ምዕራብ በሚገኝ አካባቢ ያለ የሶማሊያ መንግስት ኃይሎች ላይ ጥቃት ከፈጸሙ በኋላ ነው። የአየር ጥቃቱ አዲሱ የሶማሊያ ፕሬዝዳንት ሐሰን ሼህ መሐመድ ወደ ስልጣን ከመጡና አሜሪካ ሰራዊቷን ወደ አፍሪካዊቷ ሀገር ለመመለስ ከወሰነች በኋላ የመጀመሪያው ነው።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።